የአፍሪካ የመሰረተ ልማት ፕሮግራም ፔዳ የውይይት ሳምንት 2024 በአዲስ አበባ መካሄድ ጀምሯል። ከህዳር 16 እስከ ህዳር 22 2017 ዓ.ም. ድረስ የሚቆየው የውይይት መድረኩ ለአፍሪካ ቀጣይነት ያለው እድገትን መቋቋምና አካታች መሰረተ ልማትን ማጎልበት በሚል መሪ ቃል እየተካሄደ ይገኛል። አፍሪካ ኢኮኖሚዋን ለማላቅ ያስቀመጠችውን አጀንዳ 2063 ለማሳካት ጉልህ ሚናን የሚጫወት መሰረተ ልማትን ልትጠቀም እንደሚገባ ተነስቷል። በዚህም አስቀድማ የአረንጓዴ አሻራ፣ የአረንጓዴ ትራንስፖርትና የኮሪደር ልማትን እየተገበረች የምትገኘው ኢትዮጵያ እየሰራች ያለውን የስራ ልምድ ለሀገራቱ አጋርታለች።
የኢትዮጵያን የኮሪደር ልማት፣ አጠቃላይ የ NMT ወይም ደግሞ ሞተር አልባ ትራንስፖርት፣ የኤሌክትሪክ መኪኖች ትግበራ፣ አጠቃላይ ደግሞ ከ SAF፣ ከ aviation፣ ከ railway እና መንገድ ትራንስፖርት ላይ green ታዳሽ ኃይል እንዲጠቀም ከማድረግ አኳያ የተሰሩ ያሉ ስራዎችና ለመሰረተ ልማት የሰጠነውን ትኩረት፣ አጠቃላይ ደግሞ ለዜጎች ጤናማ እና affordable የሆነ ትራንስፖርት እና ሎጂስቲክስ ከማቅረብ አኳያ እየሄድንበት ያለው ርቀት፣ የፖሊሲ ምላሾችንም clarity ሰጠናል ማለት ነው። የኢትዮጵያን ተሞክሮ ብዙዎቹ ይወስዳሉ ብዬ አስባለሁ።
የአፍሪካ የትራንስፖርት እድገት ፖሊሲ ፕሮግራም ዳይሬክተር ክሪስ ኮስት እንደሚሉት ኢትዮጵያ እየሰራች ካለችው ብዙ የኢንቨስትመንት ውጤቶች ውስጥ የ green mobility ትግበራ ትልቁ እንደሆነ ያነሳሉ። ይህም ለመላው አፍሪካ እንዲሁም የዓለም ሀገራት ንቁ የመሰረተ ልማት ግንባታ ተሞክሮ ስለመሆኑ ይናገራሉ።
Yeah, I think there's a tremendous opportunity for other African cities.
ይመስለኛል በአዲስ አበባ የተሰራው ስራ ለሌሎች የአፍሪካ ሀገራት ከተሞቻቸውን ለማልማት አጥጋቢ ምሳሌ ይሆናል። ሀገሪቱ በአዲስ አበባ ጥራት ያላቸውን የእግረኛ መንገዶች፣ የሳይክል ትራኮችን ሰርታለች። ይህ ደግሞ የተሟላ የአረንጓዴ ትራንስፖርት ትግበራ ሲጨመርበት በእጅጉ ሳቢ ያደርገዋል። ለዚህም ነው የኢትዮጵያ የመሰረተ ልማት ግንባታ አስደናቂ ነው የምልህ።
በእርግጥ እንዲህ ያለው የመሰረተ ልማት ከሚያበረክተው ተጓዳኝ የኢኮኖሚ ጥቅም ውስጥ የስራ ዕድል ፈጠራን የሚያጎለብት ነው። እናም የኢትዮጵያ ጅምር የመሰረተ ልማት ግንባታ አምራች የሰው ኃይሉን በማሰማራት የዕለት ጉርሱን ሰርቶ እንዲገባ የሚያስችል ነው።
We need to transform that setup so that we have salaried employment.
ብዙ ነገሮችን ማሻገር ያስችለናል ባይ ነኝ። ግንባታው ብቻ አይደለም፣ ይልቁንም በስሩ ብዙ ድርጅቶችን ይፈጥራል። ያ ሆነ ማለት ደግሞ ብዛት ላላቸው አምራች ኃይሎች የስራ ዕድል ይፈጥራል ማለት ነው። ስለዚህም ጉልህ ሽግግርን ማድረግ ያስችላል።
ለዚህም ነው በዘርፉ ላይ የተሰማሩ ባለሀብቶች ዘርፉ በቂ ባለሙያዎችንም ጭምር አካታች ነው የሚሉት። የኢትዮጵያ የትራንስፖርት ሴክተር እየሰራ ያለው ስራ ዘርፉን በእጅጉ እየደገፈው ይገኛል።
Inspection ያስፈልጋል። በዛ ልክ የሰለጠነ training ያስፈልጋል። ለወጣቶች፣ ለ training፣ ለሰልጣኞች ያንን maintain inspection የሚሰሩ በዛ ደረጃ ያስፈልጋል። በመንግስት በኩልም በትራንስፖርት ሚኒስትሪና ሎጂስቲክስ ትልቅ ስራዎች እየተሰሩ ነው። አሁን በዚህ አውደ ርዕይ የሚያየ ነው። እነዚህ አይነት ነገሮች መልክ ይዛሉ። ግን ከዚህ ጋር ተያይዘው ደግሞ መሰጠት ያለበትን እኛ ያለን ታዳሽ ኃይል ይሄው ነው። ስለዚህ ይሄንን አያይዘን ቀስ እያልን ወደዚህ በሂደት እየገባን ነው፣ ግን ፈጥነን እየሄድን ነው ያለን እላለሁ።
በመድረኩ አፍሪካ ያስቀመጠችው አጀንዳ 2063ን ለማሳካት የመሰረተ ልማትን ማፋጠን እንደሚኖርባት ተገልጿል። የአፍሪካ የመሰረተ ልማት ፕሮግራም ውይይት ተሳታፊዎች የኤሌክትሪክ ቻርጅ ዲፖቶችን ጨምሮ ሌሎች የተሰሩ መሰረተ ልማቶችን የሚጎበኛሉ ተብሏል።